السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ አዲስ ወደዚህ ቻናል የመጣችሁ እንኳን በሰላም መጣችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ቆንጆ የሆነ ቀላል ቤት ውስጥ በፍጥነት የምንሰራው ልክ እንደ cookies ለብዙ ጊዜ መቆየት የሚችል ቢያንስ ከ15 ቀን በላይ መቆየት የሚችል የብስኩት አሰራር ነው ይዤ የመጣሁት። ወደ ስራው እንገባለን። ስራውን ስንጀምር አንድ 3 እንቁላል ነው የተጠቀምኩት። ይህን የብስኩት አሰራር ስንሰራ እንግዲህ ምንም አይነት ዘይትም ቂቤም ውስጡ የምንጨምረው ነገር የለም። 3 እንቁላል ካረኩኝ በኋላ የምጨምረው አንድ የሻይ ማንኪያ ቫኒላ፣ በጣም ያልሞላ ቫኒላ ጨምሬያለሁኝ። ትንሽዬ ጨው። ይህንን አንድ ላይ በደንብ መተዋለሁኝ። ቫኒላም ጨምሬያለሁ። በመቀጠል ግን ትንሽዬ አቼቶ ጨምራለሁኝ። ሽታውን የእንቁላሉን የበለጠ እንዳይኖር ያደርገዋል። ቫኒላውም ሆኖ ግን አቼቶ የበለጠ ደግሞ ሽታውን ይቀይረዋል። እንግዲህ እንደዚህ በደንብ አንድ ላይ ከመታሁት በኋላ በመቀጠል ያው ዱቄት ነው የማደርገው፣ ሌላ የማደርገው ነገር የለም። ምንም አይነት እንደነገርኳችሁ ሌላ አይነት ቅባቶችን እዚህ ላይ አንጠቀምም። ዱቄት የተጠቀምኩት 2 ኩባያ ዱቄት ተጠቅሜያለሁኝ። እንደዚህ በምታዩት መልኩ እንግዲህ እሽት አደርገዋለሁኝ በደንብ። አቦካኩ ደረቅ ነው የሚሆነው። በደንብ ደረቅ ያለ ነገር ነው የሚሆነው። ስንዳምጠውም ደረቅ ያለ ሆኖ እንደዛ አይነት ነው የሚፈለገው። ስለዚህ ደረቅ አድርገን እናቦካዋለን። እንግዲህ አብኩተን ደግሞ ተመልሰን እንገናኛለን። አብኩቼ ጨርሼ እንግዲህ ይሄን ይመስላል ሊጡ ደረቅ ያለ ነው። እንዲህ ደግሞ ትንሽ እናሸውና ወደ መዳመጡ ነው የምንሄደው። ስንዳምጥ ያው በደንብ ሳሳ አድርገን ነው የምንዳምጠው። ሊጡን ትንሽ እንደዚህ በመዳመጥ መልሼ ሁለት ቦታ ከፍለዋለሁኝ ለመዳመጥ እንዲመቸኝ፣ ለመሳሳትም ስስ ሆኖ እንዲዳመጥልኝ ሁለት ቦታ ከፍዬ መልሼ ደግሞ ዳምጠዋለሁኝ። አንደኛውን በማስቀመጥ ሌላኛውን ደግሞ ሳሳ አድርጌ በደንብ እስከምፈልገው ድረስ መጠን እስኪሆንልኝ ድረስ ዳምጠዋለሁ። ይህን ይመስላል እንግዲህ ተመልካቾቼ፣ ዳምጬ ጨርሼ አሁን ደግሞ ወደ መቆራረጡ ነው ያለሁት። በጣም ስስ አድርጌ ነው የዳመጥኩት። ከዛ እንዲህ በምታዩት መልኩ በስስሱ በመካከለኛ ደረጃ ቆራርጠዋለሁኝ። ይህን መልሼ ደግሞ ወደ አራት ማዕዘን እንዲመጣ እንደዚህ በምታዩት መልኩ ከቆራረጥኩኝ በኋላ ያው ቅርጽ ሰጠዋለሁኝ። ሌላ ምንም አይነት ቅርጽ አያስፈልገውም። በእጃችን ነው ቅርጹን የምንሰራው። እዚሁ ይችን እንዲህ በማጣበቅ መሀሏን ያዝ አድርጎ ልክ እንደ ከረባት አይነት ነገር ትመጣለች። በጣም ቆንጆ ነው። ሲታይም ሲቀርብም ሰው ፊት ደስ ይላል። ይህን ይመስላል። በጣም ቀላል ነው። መሀሏን ጠበቅ ማድረግ ብቻ ነው። ሌላ ተመልካቾች እዚህ ላይ ካሜራ ላይ ያልገባልኝ እዚህ ላይ ድራቢ መስራት ይቻላል። መጨረሻ ላይ ቪዲዮ ላይ ታዩታላችሁ። ተጠብሶ ሲወጣ ትንሽ በቀጭኑ እንቆርጥና ላይዋ ላይ ድጋሚ እንደርብባታለን ከረባቱ ላይ ማለት ነው። ሁለት አይነት ይሆናል ማለት ነው። በጣም ያምራል። በጣም ቆንጆ አሰራር ነው። ቀላል ነው። አሁን ደግሞ መጥበሻዬም ዘይቱ ስለጋለ ወደ መጥበሱ ሄጃለሁኝ። እንዲህ በምታዩት መልኩ መጀመሪያ አንድ ጨምሬ check አድርጌያለሁ ዘይቱን መጋሉን። እንዲህ በፍጥነት እንትን እንለዋለን፣ እንጠብሰዋለን።
ይህን ይመስላል እንግዲህ ሲጠበስ color ኡም በዚህ color ሲሆን ልክ ወርቃማ የሆነ color ሲሆን እናወጣዋለን። በጣም ቀይ ሲሆን ብዙም አይመረጥም። እንደዚህ ሲሆን ግን የበለጠ ውበት አለው አጠባበሱ። የሚቀጥለው ደግሞ ልክ እንደ ከረባት አድርገን ቅርጽ ያደረግንለትን እሱን እየጠበስኩ ነው። ሁሉንም ከረባት ማድረግ ይቻላል፣ ግን ሁለት አይነት እንዲሆን ያው ለወጥ ለወጥ ሲል ደስ ይላል። ስለዚህ በሁለት አይነት አድርጌዋለሁ። ሶስት አይነቷ ደግሞ ከረባቱን ደርቤ ያደረኳት አለ እዚህ ፊት ለፊት ላይ የምታዩት አንዷ ልክ የእሷን አይነት ናት። ሌላም አሉ እንደሱ የሰራኋቸው ቪዲዮ ላይ ስላልገባልኝ ነው እንጂ አነስ አድርጎ ቆርጦ ሁለቱን አንድ ላይ ደርቦ መሀሏን ጠበቅ አድርጎ መያዝ ብቻ ነው። በጣም ቀላል ነው። ልጆችም ይወዱታል። ሰውም ሲመጣ ቤታችን ብናቀርበው በጣም የሆነ ደስ ይላል። ለቡና ቁርስም ለሻሂም ቢቀርብ በጣም ቆንጆ አማራጭ ነው። ሞክሩት እላለሁኝ፣ ትወዱታላችሁ። በተመሳሳይ እንግዲህ ሁሉንም እንደዚህ ጠብሼ ጨርስና ቀጣይ የሚሆነው ወደ decor ኡ ነው። በስኳር ነው decor የምናደርገው። ያው ውስጡ ስናቦካም ስኳር ስለሌለው ባዶ ነው ያለው በጨውና በቫኒላ በእንቁላል ስለተቦካ። አሁን ደግሞ እንደዚህ ሳህን ላይ አሳምረን አቅርበን ስር ደርድረን ስኳሩን እንዲህ በዚህ መልኩ እየነሰነስኩኝ በደንብ ቆንጆ አድርጌ አደርገዋለሁኝ። በጣም ቆንጆ cookies ነው በነገራችን ላይ ተመልካቾቼ፣ በጣም ጣፋጭ የሆነ ነው። ሞክሩት። ደግሞ በቀላሉ ሰርተን ቤታችን ውስጥ የምንመገበው ነገር ነው እና ሞክሩት እላለሁኝ። የዛሬ ቪዲዮ እንግዲህ ተመልካቾቼ ይህን ይመስላል። ለከረባት ደግሞ ያረኳቸው እነዚህ ናቸው። በጣም ያምራሉ እነሱ ራሱ። እንግዲህ አንዳንድ ጊዜ ቪዲዮ ይቅርታ አይገባም ቀርጫለሁ ብዬ ሳልቀርጸው ቀርቻለሁኝ። ቪዲዮ ጠፍቶብኝ በጣም ይቅርታ ጠይቃለሁኝ እንጂ በጣም ያምራል። ሁለቱን አንድ ላይ አርጎ እንግዲህ ማጣበቅ ብቻ ነው። የላይኛዋን ማሳነስ ነው። የስሩን ትልቅ አርጎ ሁለቱን አንድ ላይ መሀሏን ማጣበቅ ነው። ቀላል ነው። ሞክሩት ተመልካቾች እያልኩኝ የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ like፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ይሁኑ። ሁሌም አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ በቀላሉ ይረዳል። Like እና share ማድረጋችሁን አትርሱ። ሁላችሁንም ከልብ አመሰግናለሁ ስለምትከታተሉኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።